ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ወንዶቹ አንዳንዶቹ የመጡ እንደዚህ አላገባሽም ወይ ምናምን ምናምን ይሉኛል። በቃ የሆነ የሚጠይቁት ጥያቄ አለ፣ የማይሆን ጥያቄ። ከዛ እንደዚህ መሆን አልችልም ምናምን እላለሁ። ግን ለስራዬ ብዬ ነው። አሁን ብሰድባቸው ይሄዳሉ፣ ግን ደንበኛ ናቸው። ምን ብዬ እንትን ልበል? በጣም የሚከብድ ጥያቄ ነው የሚጠይቁት። ያው እሱም አንድ ችግር ነው።
ደግሞ ጥጋበኛ ትለኛለች እንዴ?
አለችና ኩኑ ሳቀች። ይህን ዘዬዋን በተናገረች ቁጥር ከኔም ወዲያ አዋቂ ላሳር የምትል ትመስላለች።
በዛሬው ፕሮግራማችን የያዝናቸው ዝግጅቶች ናቸው። አድማጮቻችን እንደምናላችሁ። 52 ሳምንታትን አሳልፈን አንድ አመት ቆጥረን ክፍል 53 ፕሮግራማችንን በያዝናቸው ዝግጅቶች ጀምረናል። አብራችሁን በመሆን ያላለቀውን ጉዞ እንደምንቀጥለውና ከፍጻሜ እንደምናደርሰው ተስፋችን እጅግ የበረታ ነው። በዛሬው ፕሮግራማችን የአንዲት ወጣት ታሪክ ይዘንላችሁ ቀርበናል። ከህይወት ታሪኳ ጥቂቱን ቆርሳ ልታካፍለን ፈቅዳለችና ተከታተሏት።
ስሜ ብዙነሽ ማስኔ ይባላለሁ። ከወላይታ ቦዲቲ ከሚባል ከተማ ነው የመጣሁት። እዛው ነው ተወልጄ ያደጉት። እድሜ 23 እድሜ ነው ለእኔ ማለት ነው። ከእናቴ ጋር ነው ያደኩት። ለአባቴ ደግሞ ሁለት ሚስት አለው፣ እናቴና ሌላ እንዳለች እና 8 ወንድሞች አሉ። ከኔ ጋር 9 ነን ማለት ነው። እኔ በእናቴ አንድ ነኝ። 8 ልጅ ወልዶ ከዛ በኋላ እሷን ያገባት። ለየብቻ ነው የኖሩት። እናቴ ደግሞ የእነሱ ትንሽ ወጣ ይላል ከከተማ ማለት ነው። የእኛ ደግሞ ከተማ ላይ ነው። ቤት ገዝታ መሬት ገዝታ ቤት ሰራች ራሷ ማለት ነው። እና እሱ ደግሞ እዛ ነው ያለው የነበረው ማለት ነው። ግን ተጣልተዋል፣ ሁለቱ አይስማሙም ከእናቴ ጋር። ምክንያቱም እንደሆነ አላውቅም። ብቻ ያኔ ህጻን ነበርኩ፣ ምንም አውቀው ነው። እናቴ ለእኔ ሁሉ ነገር ነች፣ ሁሉ ነገር ሞልታ፣ እሱ ምንም አያግዝም። በቃ እሷ ራሷ ደረቅ እንጀራ ነው የምትጋግረው፣ እሱ ሽጣ ምናምን እንደዛ ነው ያሳደገችኝ። እሱ በምንም የለበትም፣ እዛ ነው ያለው በቃ ከልጆቹ ጋር ምናምን። እና አባቴ አሁን የለም በህይወቱ፣ 2007 ላይ ሞተዋል። የልጅነት ፍቅረኛ ነበረኝ፣ ግን ከሌላ ሴት ጋር አየሁት። ሰው በወሬ ሲያወራ እኔ ደግሞ በአይኔ አየሁት። አላመንኩም ነበር ሰው ሲያወራ ማለት ነው። እና ተናድጄ ወደዚህ መጣሁ አክስቴ ልጅ ጋር፣ ወንድሜ ጋር ነበር የመጣሁት። ከዛ በሱ ንዴት ነው ወንድሜ ለባል ዳረኝ። ያ ወንድሜ ስልሽ አክስቴ ልጅ ነው። እዚህ ቃሊቲ ነበር የምኖረው፣ እሱ ጋር ነበር የመጣው። እና በቃ ይሄ ልጅ ደግሞ እኔ ያገባሁት እዛ የአክስቴ ሰፈር ልጅ ነውና ይተዋወቃሉ። ከዛ በቃ አግባት ምናምን ጥሩ ልጅ ነች ምናምን አለው። እኔ ደግሞ ባላሰብኩበት ዝም ብዬ ገባሁ። እኔ እሱን ሳገባው 19 አመት ነበርኩ። 4 አመት ነው ከተጋባን ማለት ነው። መጀመሪያም ጥያቄ ያቀረብኩለት ከተጋባን በኋላ መማር ፈልጋለሁ ብዬ ውጤት ነበረኝ፣ ግን prep አልማርም ብዬ ኮሌጅ ለመማር ወሰንኩና ከዛ እሱም ቃሉን ጠበቀ። በቃ እሱ አልተማረም፣ 8 ላይ ነው ያቆመው። አይፈልግም ትምህርት፣ ለምን እንደሆነ አላውቅም። ያበረታታኛል፣ አንቺ በመማርሽ እኔ ደስ ብሎኛል ምናምን ይለኛል። እና እዚህ በቃ ሊስትሮ እየሰራው ነው ስራዬ ማለት ነው። እሱ decor ነው የሚሰራው። Decor ማለት ይሄ ሰርግ ቤት ምናምን decor መስራት አለ፣ እሱን ነው የሚሰራው። እሱ በፊት እሱን ነበር የሚሰራው ሊስትሮ ማለት ነው። እኔ ተቀጥሬ እሰራለሁ፣ አንቺ እዚህ ስሪ ልጆችንም እየሽ ታያቸዋለሽ ምናምን ብሎ እንዲመቸኝ ማለት ቤታችንም እዚህ ቅርብ ነው። ከዛ ለእኔ እንዲመቸኝ ነው ያደረገው እሱ።
ቦታውን ለቆ እሱ ሌላ ስራ ገባ፣ እኔ እዛ ጀመርኩ። ለቀን ገቢ ይመቻል። ለዛ ነው በቃ ይሄን ሰርቼ ነው ማድረው። የስራ ትንሽ የለም እንግዲህ እኔ የምተዳደርበት ስራ ነው። ምንም ያሰራኝ ነገር የለም። የሰው አስተሳሰብ አንዳንዴ የተለየ ነውና በቃ የሆነ ጥያቄዎቹ ምናምን ያበዛሉ። ወይ የሆነ ባል የሌላት በቃ የሆነ የተለያየ ነገር የሚፈልጉ አሉ፣ የሚጠይቁም ማለት ነው። ግን እኔ እንዳገባው ነግራቸዋለሁ። በቃ ባል አለኝ፣ ልጆች አሉኝ፣ በቃ እንደዚህ መሆን አልችልም ምናምን ብዙ ጥያቄ ነው የሚመጣው። እዛ መንገድ ላይ በጣም ችግር ነው። እኔ ያው አዲስ አበባ ስመጣ ክረምት ላይ ነበር ስራ ትንሽ ሰርቼ እሄዳለሁ ብዬ ነበር። ክረምት ላይ ይደብራል እዛ እንግዲህ ትምህርት ስናቆም ማለት ነው። ግን ያው አጋጣሚ የሆነ አገባው ማለት ነው። ከዛ አልሄድኩም። ለመስቀል እዛ ሄደን እዛ ገጠር ተጋባን እና ተመልሰን ደግሞ ወደዚህ መጣን። ከዛ ጥቅምት ላይ እዚህ ምዝገባ ነበር አድማስ እና ዶክመንቴን ይዤ ነበር ተመዘገብኩና በቃ የዛ በሳምንቱ ትምህርቱን ጀመርኩ። እኔ በፊትም ለመማር ሀሳብ ነበር። Prep መግባት አልፈልግም። እሱ ምክር የሰጠኝ ወንድሜ ነበር፣ እዚህ ታላቅ ወንድሜ አለ። ከዛ 10ኛ ስትደርሺ document ሽን ይዘሽ ወደዚህ ነይ ብሎኝ ነበር እሱ። ከዛ እዚህ የግል ትገቢያለሽ ምናምን አለኝ። ከዛ እኔ ደግሞ የግል መግባት ነበር ፍላጎቴ ማለት ነው። ያኛው ቢቀጥልም ውጤታማ ይሆን ነበር። እኔ የሚችለው ደግሞ language ትምህርት ነበር የምችለው እዛ ከ1 እስከ 10 ድረስ ማለት ነው። Language ከሆነ ደግሞ teaching ነው የሚሆነው ብዬ ነው ያሰብኩት። ባንክ ቤት ሰራተኛ ምናምን ቢሆን ነበር ደስ የሚለኝ፣ ህልሜ እሱ ነበር። ለዛ ነው በግል የቀጠልኩኝ ማለት ትምህርት። የትዳር ያው አዲስ ነበርኩ፣ ምንም አውቀው ነገር የለም እና እየቆየ እየቆየ ለመድኩት ማለት ነው። ቤቴን ማስተዳደር በቃ ጀመርኩ። ሌሎቹ ገጠር ውስጥ በተለይ ያሉት ስራ ይበዛባቸዋል እና ትምህርት ቤት በቃ አይማሩም። ከ1 እስከ 4 ብቻ መሰለኝ የሚማሩት። ከዛ በኋላ በቃ ትምህርት አይማሩም። ቤት ውስጥ ስራ እየሰሩ እበት ምናምን እያወጡ እንደዛ አይነት ጉልበት የሚጨርስ ነገር ነው የሚሰሩት። ከዛ በኋላ ትምህርት የማቋረጥ እድል ይበዛል እነሱ ጋር ገጠር ላይ ያሉት ማለት ነው። ከዚህ የሄዱት ደግሞ እዛ ያሉትን እንደዚህ እንደዚህ ብር ታገኛላችሁ ምናምን ምናምን ብሎ አባብሏቸው ወደዚህ ያመጧቸዋል። እዚህ በቃ ስራ ብቻ እያሉ ይሄ ሚዛን ምናምን ይዞ ትንንሾቹን አይተሻቸዋል እንግዲህ እነሱ አሁን እዛ መማር ነበረባቸው። እዚህ መጥቶ መንገድ ለመንገድ ከሚዞሩ እነሱ ግን የሚሰሩት ለማን እንደሆነ ታውቂያለሽ? አሁን ታላቅ ወንድም ካለ ማለት ነው ለታላቅ ወንድም ነው የሚሰሩት እና እስከ አመት ድረስ በቀን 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 ያስገቡትን ያጠራቅማሉ። ያ ወንድምዮ ለራሱ ነው የሚወስደው ገንዘቡን። ከዛ ቢያንስ ለመስቀል ነው የሚሄዱት አይደል? ገጠር ከሄዱ ከዛ ለመስቀል ሲሄዱ ወይ 1000 ብር ወይ 1500 ብር ይሰጡና ልብስ ምናምን ገዝቶ ይልካሉ። አመት ሙሉ ለፍቶ ማለት ነው ያ ህጻን ልጅ። ግን ህጻን ልጅ በጭራሽ ከዛ እንደው ማለፍ የለበትም። እዛ መማር ነበረበት። ይሄኔ ትምህርት ቤቱ እኮ ባዶ ነው የሚሆነው፣ የሚማር አካል የለም ማለት ነው። አሁን ሳስበው በጣም በጣም ወደዚህ የመጡ ነው ህጻን ልጆቹ ማለት ነው። ግን እዛ እናት አባታቸው ቤዛቸው ቢያስተምሯቸው በጣም ጥሩ ነው ብዬ ነው የማስበው። እኔ በቃ አንደኛው ፈጣሪ ነው ያገዘኝ። እኔ ደግሞ በራሴ ተነሳሽነት እየሰራውም እዚህ ስለሆነ የቀን ወጪዬን እኔ እችላለሁ፣ የቤት ኪራይና የትምህርት ቤት ክፍያ አንተ ትችላለህ ተባብለን ነበር የጀመርነው መጀመሪያ። ከዛ የትምህርት ቤት ክፍያ እሱ ነው የሚከፍለው፣ የቀን ወጪ ደግሞ እኔ ነኝ የሚችለው። እና በቃ ለመቋረጥ ምንም ምንም በቃ ቀጠልኩኝ በተስፋ ዝም ብዬ እንደዚህ አይነት ቦታ ደርሳለሁ ብዬ ማለት ነው። መስከረም 8 ላይ ነው የተመረቅኩኝ አድማስ accounting ና finance። ወንዶቹ አንዳንዶቹ የመጡ እንደዚህ አላገባሽም ወይ ምናምን ምናምን ይሉኛል። እኔ ደግሞ አግብቻለሁ ልጆችም አሉኝ። በቃ የሆነ የሚጠይቁት ጥያቄ አለ የማይሆን ጥያቄ። ከዛ እንደዚህ መሆን አልችልም ምናምን እላለሁ። ግን ለስራዬ ብዬ ነው። ግን ደንበኛ ናቸው። ምን ብዬ እንትን ልበል? በጣም የሚከብድ ጥያቄ ነው የሚጠይቁት። ያው እሱም አንድ ችግር ነው። ወንዶቹ ካጠገቤ ብዙ ሰዓት ምናምን ሲቀመጡ እዚህ ዘመዶቹ ነበሩና ዘወትር ከመጣ አንድ ሰው እዛ ላይ ዘወትር ከተቀመጠ የሆነ ነገር ጀምራለች መሰለኝ ከዚህ ልጅ ጋር ምናምን ያሉ ያቃጥሩታል። በዛ ምክንያት ተናዶ ነበር አንድ ሰሞን። እንደዚህ አይነት ችግር ያጋጥማል ስራ ላይ። እሱን ችዬ እሰራለሁ ብዬ ነው የጀመርኩት። ስለዚህ ብዙ ደንበኛ ማፍርቻለሁ። ስለዚህ በጸባይ መሸኘት አለብኝ። ምንም አትቆጠኝ ምናምን ብዬ ነግሬዋለሁ። አሁን ተረጋግቷል።
ብዙዎቹ ወጣቶች አይደሉም እንደዛ የሚሉ ታውቂያለሽ፣ ያገቡ ናቸው። አሁን ከሚስቶቻቸው ጋር እያሉ ሌላ የሚፈልጉ ማለት ነው። አንድ ሰው የፈለግሽው ነገር አደርግልሻለሁ እንደዚህ እንደዚህ ከኔ ጋር ሁኚ ምናምን አስጨነቀኝ። ከዛ እኔ አይሆንም እንደዚህ ማድረግ አልችልም ብዬ እምቢ አልኩት። ከዛ በቃ አሁን ዝም ብሎ ነው ጫማ የሚያስጠርገው እና ዝም ብሎ ሰላም ብሎ ይሄዳል። በሰዓቱ እኔ በጣም ጥያቄ ሆነብኝ እንጂ ሚስት እያለው ለምን ከኔ ጋር እንደዚህ ለመሆን ፈለገ ምናምን የሚባል ጥያቄ አይምሮዬ ውስጥ መጣ። ከዛ አንተ እንደዚህ እንደዚህ ለምን ታደርጋለህ? ልጆችም አሉት ሲባል ነው የሰማሁት። እንግዲህ አንተ የምትሰራው ኃጢአት በልጆች ላይ አይመጣም ምናምን ብዬ መከርኩት። እሱ በጣም ጨዋ ነው፣ አይጠጣም፣ ሱሰኛ አይደለም። ምንም በቃ ሱስ ላይ የለም እሱ። በዛ በኩል በጣም ነው የማደንቀው። ብርም ካለው ከኔ ምንም አይደብቅም። እንደ ሌሎች ወንዱ አንዳንዶቹ አሁን ከሚስት ገንዘብ ይደብቃሉ። እሱ ግን አይደብቅም። በቃ ያለውን አውጥቶ ነው እንትን የሚያደርገው እና ለቤቱም በጣም ነው የሚያስበው። እየተማርኩ ነው የወለድኳቸው ሁለቱንም ልጆቼን በትምህርት life ማለት ነው። እየተማርኩ እየሰራው። እናቴ ራሷ ሰርታ ራሷ ለፍታ በቃ ራሷን ችላ ስለምትኖር ሌሎቹም ያደንቋት። እከሊት እንደዚህ ሰርታ ብቻዋን እኮ ነው የምትኖረው ልጇን እያሳደገች ምናምን ይሏታል። እና በጣም ጎበዝ ነች እናቴ እስካሁን ድረስ ማለት ነው። እና እኔንም አንዳንዴ በጣም ከቸገረኝ ታግዘኛለች፣ ወደዚህ ብር እየላከች ራሱ ማለት ነው። እና በጣም ጎበዝ ነች እሷ። በርቺ፣ የኔን ኑሮ አይተሻል እንግዲህ ብቻዬን ነበር ያሳደግኩሽ፣ ብቻዬን ስለፋ ነበር ማንም ሳያግዘኝ እና እንደኔ በርቺ ትለኛለች። እኔ ማለት ከእናቴ በቃ ብርታቱን የወሰድኩት በጣም እሷ ጎበዝ ስለሆነች እኔ እሷም እንደ እሷ መሆን ፈልጋለሁ። በቃ ብርቱ ሴት መሆን ነው የምፈልገው እስከ መጨረሻው ማለት ነው።
ብዙዎቹ በጫማ ጠረጋም ሆነ በሌሎች የቀን ስራዎች ላይ የሚሰማሩ ሴቶች በትምህርታቸው የመግፋቱን ነገር ተስፋ ቆርጠው ይተውታል። በተለይ ደግሞ እንደ ወጣቷ የልጆች እናት በሆኑ ጊዜ ሁሉን እርግፍ አድርገው መተው ነው እንግዲህ አማራጫቸው የሚሆነው። ወጣቷ ግን በትምህርቷ ገፍታ የኮሌጅ ትምህርቷን አጠናቃለች። የበለጠ ልትበረታታ የሚገባት ወጣት ነች። ከእሷም ታሪክ ብዙዎች ትምህርት እንደሚወስዱ ተስፋ እናደርጋለን። ከትምህርቶቹ መካከል አንደኛ ወጣቷ ደጋግማ እንዳለችው ባሉበት ጸንተው ከቀያቸው ሳይወጡ ከስደት ኑሮ ራሳቸውን ተከላክለው እዛው ባሉበት ተምረው ለውጤት እንዲበቁ ሲሆን፣ ሁለተኛው ደግሞ አላስችል ብሏቸው የተለያየ ገፋፊ ምክንያቶች ኖረው ተሰደው ወደ ከተማ ከመጡ በኋላ ደግሞ በዓላማቸው ጸንተው ራሳቸውን በትምህርት ማሳደግ የሚለው። ብዙነሽን በእናንተ በአድማጮቻችንና በዝግጅት ክፍሉ ስም እናመሰግናለን።
ነይ ደግሞ ነይ ደግሞ ደግሞ ነይ ደግሞ
አድማጮች፣ ዛሬ አንድ ለየት ያለ ትረካ ነው የምናቀርብላችሁ። ትረካውን ያገኘነው አዲስ አበባ ታንብብ በሚል ከታተመ ቆየት ያለ ሲዲ ነው። እንደምትወዱት ተስፋ አደርጋለሁ።
ኮንዬ ከቶማስ አርጋው፣ እፍታ ቅጽ 5 1993። አንድ ቀን ስራ ውዬ ወደ ቤቴ ስገባ ኩንዬ በር ላይ ቆማ በፈገግታ ታይ ነበረ። እየቀረብኳት ስመጣ
አሰፋ መጣ፣ አሰፋ መጣ
ብላ እየጮኸች አጨበጨበች። ምንም ቢደክመኝ ኩንዬን ገሸሽ አድርጌ ማለፍ አልችልም
ስልክ ተደውሎ ነበር
አለችኝ። ለስልክ ያላት ፍቅር ልዩ ነው። አንዴ ከጮኸ ሌላ ሰው እንዳይቀድማት ሮጣ ነው የምታነሳው።
ሃሎ፣ ማንን ፈለጉ?
ትላለች እጀታውን እንዳነሳች። እገሌን እፈልጋለሁ ካላት ደዋዩ
ፈላጊ ማን ልበል?
ትላለች። አንዳንዴም የጎረቤት ሰው ከተፈለገ
አንዴ ጠብቁ፣ ጠርቼ እመጣለሁ
ትልና ስልኩን ከፍታ በስነ ስርዓት ተፈላጊውን ሰው ትጠራለች። ተፈላጊው ሰው ከሌለም
ሃሎ፣ እሳቸው የሉም፣ መልእክት አለዎት?
ብላ ስታስተናግድ ቁጭ ብሎ ለተመለከታት በአግራሞት አፍ የምታስይዝ ትንሽዬ ሮቦት ትመስላለች። ኩንዬ ታዲያስ አልኳት ቤት እንደገባን።
እንዴ ደግሞ ታዲያስ ይለኛል እንዴ?
አለች። የምትራቀቅባትን የንግግር ስልቷ ይቺው ናች። ኩንዬ አባትሽ አለ?
አለ፣ ጢሙን እየቀነጠሰ ነው
ስትለኝ አባባሏ እየገረመኝ ስልክ ያለችው ትዝ አለኝና ኩንዬ ማን ነበር የደወለው አልኳት።
ወንድ ነው
አለችኝና አያይዛ ቀጠለች።
ሳምራዊት አለች ወይ አለኝ። ከዚያም እኔ የለችም አልኩት።
ነገሩ የሆነ ጥርጣሬ ጫረብኝ። ሳምራዊት ፍቅረኛዬ ብትሆንም ወደ እኔ ቤት የምትመጣው አልፎ አልፎ ነው። ይህንን ስልክ እንደ አድራሿ የምትጠቀምበት አንዳች ምክንያት የለም፣ ለዚያውም ለወንድ። ነገሩ እየከነከነኝ ባለበት በዚያች ደቂቃ ሳምራዊት ከተፍ አለች። ኩንዬ አልተሳሳተችም። ጥርጣሬ አደገ። ሳምራዊት እኔ እንደማልኖር አውቃ በዚህ ሰዓትና በዚህ ስልክ ሊያገኛት እንደሚችል የነገረችውና ቁጥሩን የሰጠችው ሰው አለ ስል አመንኩ። የሚገርመው ደግሞ ሳምራዊትም እንደመጣች ያለ ወትሯ ምንም ሳትቆይ ወዲያው ለመሄድ ተነሳች። የኔ ጥርጣሬ ነፍስ ዘርቶ በውስጤ ተላወሰ። ይህን የመጀመሪያው ቀን ፈተና ነበረ። አንባቢን እንደ ኩንዬ ማንተባተብ ስላልተፈለገ እንጂ የኩንዬ ንግግሮች በተሳካ ቃላት የሚነገሩ አይደሉም። 3 ዓመት ያልደፈነች ሕፃን በምትኮላተፍበት አንደበት የሚነገሩ ናቸው። በዚህ ዕድሜዋ ባላት የቋንቋ አቅም ቃላቶች ቢሰባበሩም በሚደንቅ ሁኔታ ማለት የምትፈልገውን መልእክት ታስተላልፋለች። አንደበቷ ከማር ይጥማል። ኩንዬ በየቀኑ እንደተጠፈጠፈች ነው የምትውለው። ነገር መዘባረቁን ተይ ብትባልም አልሆነም። ያየችውንና ያዳመጠችውን ሁሉ ላገኘችው ያለመቀነስና ያለመጨመር የመናገሩን አደጋ መገንዘብ ባለመቻሏ ልታረሙ አልቻለችም። አንዳንዴ ዱላ ስለሚበዛባት ልታወራ የምትፈልገውን እንደ ሚስጥረኛ ወደ ጆሮ ጠጋ ብላ ሹክ ማለትን ተላምዳለች። አንድ ቀን ከወላጆቿ ቤት ቡና ተፈልቶ ጎረቤት ተሰብስቦ እያለ እናቷ እያቆላመጠች ኩንዬ ቡና ቁርስ አዘግኝኝ አለቻት። ሳህኑ ላይ የነበረው ፈንዲሻ አንድ ሁለት ተብሎ የሚቆጠር ነበር። ኩኑ ሳህኑን አንስታ ከተመለከተች በኋላ
እንዴ ባዶ ሳህን አዘግኝ ትለኛለች እንዴ
ብላ ሳቀች። እናቷ በሀፍረት ፊቷ ሲለዋወጥ ተመለከትኩ። በዚህ ሲገርመን ኩኑ ነገሯን አራዘመች። በሚጥም አንደበቷ እየተኮላተፈች
ይሄ ዳዲ እኮ ነው ትንሽ ቆይ እያለ የሚጨቀጭቃት
ብላ አረፈችው። የአባቷ ጠይም ፊት በተራው በሀፍረት ቀጋ መሰለ። ይህንን ያስተዋለችው ባለቤቱ የራሷን ሀፍረትና ንዴት ውጣ ባለቤቷን ለማጽናናት ስትል በእሷ ቤት እኮ አማርኛ ማወቋ ነው ለፍላፊ የሆነች ልጅ አለችና በግዷ ፈገግ ልትል እየሞከረች እማማ አዛለችን ተመለከተች።
እንዴ ደግሞ ለፍላፊ ትለኛለች እንዴ
አለች በምትኮራበት ተደጋጋሚ የንግግር ስልቷ እየተራቀቀች። አሁን ካሁን ምን ይፈጠር ይሆን እያልኩ ስለምሰጋ ነገር እንዳታመጣ ጎተት አደረግኳት። ስለ አሻንጉሊቶቿ እያነሳው ማዋራትና ማጫወት ጀመርኩ። ሌሎቹም የኩንዬን ነገር ሰምቶ እንዳልሰማ በመሆን ወግ ሲጠርቁ ቆዩ። አቦሉ አልቆ ሁለተኛው ሲከተም ኩንዬ ሳህኑ ላይ የቀረችውን ፈንዲሻ እየለቀመች ትቆረጥም ገባች። ሁኔታዋን የተመለከቱት እማማ ዛለች ልክ የራባት አትመስልም እንዳይጥ ስትቆረጥም አሉ ለወግ ያህል። ቀደም እንጎቻ ጋግሬ ብሰጣት የምትበላ መስላ ከተቀበለችኝ በኋላ ለውሻው ወረወረችለት ብለው ፈገግ አሉ። አንቺ ጥጋበኛ ቆይ ብቻ ብለው ለጨዋታ ያህል ጎንተል አደረጓት።
ደግሞ ጥጋበኛ ትለኛለች እንዴ?
አለችና ኩኑ ሳቀች። ይህን ዘዬዋን በተናገረች ቁጥር ከኔም ወዲያ አዋቂ ላሳር የምትል ትመስላለች። አዎን ነሽና ቆይ ብቻ አሉና እማማ ዛለች አሁንም ቆነጠሯት። ኩንዬ ሳቀች።
ታዲያ እናቴ ያዛለችን እንጀራ እንዳትበይ ስትለኝ ልበላልሽ ነው?
እማማ ዛለች ከእሳት እንደገባ ስጋ ስሜታቸው ሲኮማተር እኔም አብሬ ሽምቅቅ አልኩ። እናትየው የምትናገራት ጠፍቷት እየተርበተበተች ወይኔ እማማ፣ ኧረ እኔ ልሳኔ ይዘጋ አላልኳትም። ይህች ልጅ ምን አባቴ ይሻለኛል። ራሷን በሁለት እጆቿ ያዘች። ብድግ ብላ ልታንቃት ስትንደረደር የኩኑ አባት እጇን ይዞ አስቀራት። ኩንዬ ትንሽ ደንገጥ ብላ እዚያው እማማ ዛለች ጉያ ከገባች በኋላ
ደግሞ ይቺ ልጅ ትለኛለች እንዴ? እሷ ነች አትቢ ያለችኝ
ካለች በኋላ ጣቷን ይዛ ሰው መቁጠር ጀመረች።
አሰፋ ሙዝ ሲሰጥሽ አትቀበይ፣ አስካለ ቤት አትግቢ፣ ያዛለችን እንጀራ አትቢ አላልሽኝም? ደግሞ ትቆጣለች እንዴ?
ቤቱ በሚያስፈራ ሁኔታ በጸጥታ ተዋጠ። እኔም እናቷ ምን ብትጠረጥር ነው ሙዝ ሲሰጥሽ አትቢ የምትላት እያልኩ ተብሰከሰኩ። አፍ ባልፈታች ሕፃን የሁላችንም ስሜት እንዲህ ባንድ አፍታ ታመሰ። የልጅ ነገር አትስሙ፣ በሉ እስቲ ድስት ጥጃለሁ፣ ደህና ዋሉ አሉና እማማ ዛለች ፊታቸው እሳት እንደመሰለ ተነስተው ወጡ። ሁኔታቸው በጣም አስደነገጠኝ። ዳግም ያችን በር እንደማይረግጡ ተረዳው። ይባስ ብላ አስካለ ደግሞ ንዴቷን መቆጣጠር እየተሳናት ቡዳ አይደለሁ እኔ ቤት ብገባ ባትገባ ምን ትሆናለች ብለሽ ነው አለችና በሉ እስቲ ደህና ዋሉ ብላ ውልቅ አለች። እናትየው ብቻዋን ስትቀር መላው እንደጠፋት ሰረቅ አድርጋ ተመለከተችኝ። እኔም አይኗን ሸሸሁት። አሳዘነችኝ። በዚህ ጉድ መሃል ኩንዬን ጥያ ከወጣው እናቷ አንቃ እንደምታፈርጣት ተረዳው። እጭ እናንተ ደግሞ ከሷ የባሰ ሕፃን ናችሁ አልኩና ኩንዬን እያሳሳኩ አቅፌያት ወጣሁ። አባቷ ለወትሮም አንደበት የለውም፣ በዝምታ እንደተዋጠ ቀረ። ቤት ይዣት ከገባሁ በኋላ ሙዝ አንስቼ ሰጠኋት። በበሩ ቀዳዳ ከተመለከተች በኋላ ሙዙን ጨብጣ ወደ ጆሮዬ ጠጋ አለች።
እበላለሁ እንዳትነግራት
አለችኝ። ለረዥም ጊዜ ትኩር ብዬ እያየኋት ሀሳብ ገባኝ። ሙዟን እየገመጠች ቀና ስትል አይን ላይ አይን ተጋጨን።
ይሄ ደግሞ ያፈጥብኛል እንዴ
ብላ ስትስቅ የጉድ አገር ብዬ እኔም ከትከት ብዬ ሳቅኩ።
Daddy እንደዚህ አይስቅም
አለችኝ። ታዲያ እንዴት ነው የሚስቀው ስል ጠየኳት። አፏን በአንድ እጇ እንደመሸፈን እያለች ጎርናና ድምፅ በማውጣት
ሆሆሆሆ
እያለች ልታስረዳኝ ሞከረች። ጠጋ ብላ አገጭን እያሻሸች ደግሞ
አንተን እወዳለሁ
አለችኝ። ኩንዬ እኔም እወድሻለሁ፣ ግን እናትና አባትሽ የሚመክሩሽን የሚነግሩትንና አንቺን የሚሉሽን ለሌላ ሰው አትናገሪ። ጨዋ ልጅ ከሆንሽ ሁሉ ጊዜ አቦወለድ እገዛልሻለሁ አልኳት እያባበልኩ።
አቦወለድ ብቻ
አለችኝ ለትልቅ ውለታ ወይም ስራ ክፍያው ያነሰበት ሰው እያስመሰለች። አየልሽ ነገር ለማለትም ጨነቀኝ። ግድ የለም አንቺ ጨዋ ከሆንሽ ከረሜላም ብስኩትም እገዛልሻለሁ እያልኩ ስለማመጣት ሳምራዊት ድንገት በሩን ከፍታ ገባች። ከኩንዬ ጋር ይተዋወቃሉ። አቅፋ ከሳመቻት በኋላ ሰላም ተባብለን አረፍ እንዳለች
ሳምራዊት እኔን ትወደኛለች፣ እኔም ወዳታለሁ
አለችኝ። እኔም ወድሻለሁ አልኳት። ሳምሬት ጭን ላይ ተደግፋ አይኗንን እያየችም
ያችኛዋ ግን አትወደኝም
አለች ኩኑ። የቷ አለች ሳምራዊት።
እንዴ ደግሞ የቷ ትለኛለች እንዴ
ካለች በኋላ እንደ ተገረመ ሰው አፏን ስትይዝ አምላኬ ሆይ አጉል ነገር ጎልጉላ ጉድ እንዳታረገኝ እርዳኝ ብዬ በልቤ ጸለይኩ።
የእሷ ጫማ እንዳንቺ አያምርም። እህትሽ ነች እንዴ?
የቷ ነች ኩንዬ? እዚህ ትመጣለች? ስሟ ማን ነው? እያለች ጥያቄ ስትደረድር ሳምራዊት ፊቷ በንዴት ፍም እየመሰለ ነበር። የምትናገረው ያየችውን እንደሆነ ልቤ ቢያውቅም በኩኑ ነገር ንዴትም ተናነቀኝ። በይ በይ አንቺ ወረኛ ወደ ቤትሽ ሂጂ አልኳት ስሜት ሆኜ።
በሚገርም ሁኔታ ሳምሬት ይበልጥ ጦፈች። ተው አትናገር ብላ አራስ ነብር ሆና ፈጠጠችብኝ። ኩንዬ ንገረኝ እስቲ እህቴ እዚህ ቤት መጣ ምን ትሰራ ነበር? ሻፈላችላችሁ? እያለች በመስቀለኛ ጥያቄ ፖሊሳዊ ምርመራዋን ቀጠለች። የኩንዬን አይን ጠብቄ በቁጣ ዝም በይ በሚል አይነት ገላመጥኳት። አልተበገረችም።
እንዴ ደግሞ ይገላምጠኛል እንዴ
ብላ ሳቋን ስትለቀው ሳምሬት ጨርቋን ጥላ እብድ ሆነች። ምን እያልካት ነው ስትል ተንተከተከችብኝ። እንደምንም መንፈሴን ለማረጋጋት እየሞከርኩ ሳምሪ፣ ይቺ ልጅ ሰፈሩን ሁሉ ያመሰችው ውሸታምና ወሬኛ ናት። በሽተኛ ሳትሆንም አትቀርም። ከምትናገረው ሁሉ አንድም እውነት የለውም አልኳት። ኩንዬ ይህን ጊዜ
ለዳዲ እነግርልሃለሁ በሽተኛ ነች ይለኛል እንዴ
ብላ እንደ ቢራቢሮ በራ ጥላኝ ወጣች። ከእጮኛዬ ጋር ተፋጥጬ ቀረሁ። የሳምሬትን የጥርጣሬ አይኖች ከመሸሽ ያለፈ የማደርገው አሊያ የምናገረው አልነበረኝም። የኩንዬ ጣጣ ማለቂያና መቋጫ የለውም። ኩንዬ ከፍቅረኛዬ ጋር ባቃቀረችን ሰሞን ጎረቤቶቿ የሸሿት እናቷ ሳምሬትን ቡና ጠጪ ብላ ጠራቻት። እኔ ስራ ስለያዝኩ መሄድ አልፈለግኩም። እንዳይከፋት ብላ ሳምሪ ሄደች። ትንሽ ቆይቶ ኩኑ ወደ እኔ ቤት መጣች። የባጤ ቆጡን ስትቀበጣጥር እንደቆየችም ሳምሪ ተመልሳ መጣች። ገና ስትገባ
ደግሞ ያቅፋታል እንዴ
አለች ኩኑ። ሁሌም ልብ እንደሚሰቅል ድርሰት ጣጣ አዘል ነገሯን የምትጀምረው እንደዚሁ ነው። ማን ያቀፋት አልኩ ነገሬ ሳልለው እንደዋዛ።
ይሄ ዳዲ ነዋ።
ማንን? እናትሽን ነው?
ደግሞ እናትሽን ይላል እንዴ
አለች። ታዲያ ማንን ነው ኩንዬ?
ሳምራዊትን እቅፍ አደረጋት
አለችና አሻንጉሊቷን ወደ ደረቷ አስጠግታ በእንቅስቃሴ አሳየችኝ። ሳምራዊት ስትደነግጥ አየኋት። መስገን አምላኬ አልኩ። እኔ ደረሰ በሳምሬትም ደረሰ። ይህም ሳምሬት በእኔ ላይ ያሳደረችውን ጥርጣሬ እንደሚያስተካክልልኝ ወዲያውኑ አሰብኩ። በእርግጥ የኩንዬ አባት ሳምራዊትን እንደ ቀልድ ሊያቅፋት እንደሚችል ግልጽ ቢሆንም አጋጣሚውን ሙሉ በሙሉ ተጠቀምኩበት። ኩንዬ ንገሪኝ፣ ዳዲ ሳምራዊትን አቅፎ ሳማት ስል ጠየቅኳት።
ኧረ እንደሱማ እማዬ ትቆጣለች
ስትል ሁለታችንም በሳቅ ፈነዳን። የሳምራዊት ድንጋጤ ግን ከገጹ አልጠፋም ነበር። ዝቅ ባለ ድምፅ እንደ ቀልድ እቅፍ ያደረገኝን እኮ ነው ሌላ ነገር አስመስላ የምትናገረው አለችኝ።
ደግሞ እኔ እንዳልሰማ ያንሾካሹካሉ እንዴ
አለች ኩንዬ። ከዚያም ክትክት ብላ ሳቀች። ኩንዬ እዝጌር ይማርሽ አልኩ በውስጤ። ሌላ የምናገረው አልነበረኝም። ለማንኛውም ሚጢጥዩዋ ፍጡር ከጓደኛዬ እንዳጣላችን አልቀረችም። እነሆ መልሳ አስታረቀችን። ለቀጣዩ ማድረግ ያለብኝንም ተገንዝቤያለሁ። ኩንዬ ደጃፌን እንዳትረግጥ የማድረግ ስብዕና የለኝም። ያለኝ ብቸኛ አማራጭ አንድ ነገር ነበር። ኩንዬ እስካለች ከሳምሪ ጋር የሚያጋጨኝን አንዳችም ነገር አልፈጽምም። በእርግጥ ኩንዬ በዚህ ባሪያ እንደማትቀጥል ግልጽ ነው። ባያኮራም የምንኮራበት ነባር ባህላችን ተሸፋፍኖ መኖርን ቀስ በቀስ ያስተምራታል። በጊዜ ሂደት እንደ ጋሪ ፈረስ ትገራለች። እስከዚያው እደጊልኝ ኩንዬ።
እንደ ኩንዬ ያሉ ብሩህ አእምሮ ያላቸው በአካባቢያችን ብዙ ህጻናት አሉ። በተለይ ደግሞ በሀገራችን ላይ ህጻናት በማይበረታቱበት፣ ሲናገሩ ዝም በሉ በሚባሉበት ሀገር፣ እንዲሁም ደግሞ ሴት ህጻናት ላይ ይሄ በበረታበት ሁኔታ ውስጥ እንደ ኩንዬ ያሉ ልጆች ደግሞ አሉና እንደነዚህ አይነቶቹ ልጆች የሚናገሩትን ብለን ብንሰማቸው፣ አይምሯቸውን ብሩህ አይምሯቸውን እንደፈለጉበት እንዲጠቀሙ ነጻ ብናደርጋቸው ለተለያዩ ፈጠራዎች ራሳቸውን የሚያዘጋጁ ይሆናሉ። በትረካው ግን እንደተደሰታችሁ ተስፋ እናደርጋለን። የዕለቱ ፕሮግራማችን ተጠናቋል። በ0946 33 76 20 የስልክ መስመራችን ደውሉልን። እንዲሁ በዚሁ በስልክ ቁጥራችን በወጣው የቴሌግራም ቡድናችን ላይ ያላለቀ ጉዞ የሬዲዮ ፕሮግራም team ይላል። በአማርኛም በእንግሊዝኛም ነው የተጻፈው። ከ3000 በላይ አባላት አሉት። በዚህ ፕሮግራምን በመቀላቀል እንድትሳተፉ፣ እርስ በርስ ከተለያዩ ወረዳ ካሉ ወጣቶች ጋር ውይይት እንድታደርጉ፣ አንዳንዴም ደግሞ በሚኖረው እዛ ላይ በሚደረገው ውድድር ተሸላሚዎች እንድትሆኑ አበረታታችኋለሁ። ዩቲዩብ ቻናላችንንም like ና subscribe በማድረግ አጋርነታችሁን ቤተሰብነታችሁን እንድታሳዩን አበረታታችኋለሁ። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።